ለረዥም ጊዜ በጉጉት ሲጠበቅ የነበረው የኢትዮጵያ ሰነደ መዋዕለ ንዋዮች ገበያ በመጪው ጥር ወር 2017 ዓ.ም ስራ እንደሚጀምር ተገለጸ። የተቋሙ ዋና ስራ አስፈጻሚ ጥላሁን እስማኤል ባለፈው አንድ ዓመት ኩባንያ እውን ለማድረግ የተለያዩ ተግባራትን ሲያከናውን መቆየቱን ገልጸዋል። ገበያው የሰነደ መዋዕለ ንዋይ ሽያጭ፣ ግዢ እና ልውውጥ በቋሚነት የሚደረግበት ሲሆን ለመንግስትና ለግሉ ዘርፍ የሀብት ምንጭ በመሆን ለምጣኔ ሀብት እድገት ጠቃሚ መሆኑ ተገልጿል። በዚህ ገበያ ላይ የሚገበያዩት የተለያዩ ተቋማት አክሲዮኖችን እንዲሁም ብድር ሰነዶችን፣ stock እና የተለያዩ የ capital items እንደሆኑ ይታወቃል። መንግስትና የግሉ ዘርፍ ለሚያከናውኗቸው የኢንቨስትመንት ካፒታል ለማሰባሰብ አቅም እንደሚጨምርም ይጠበቃል። በዚህ በሰነደ መዋዕለ ንዋይ ገበያ አክሲዮን የሚሸጡ ኩባንያዎች በየጊዜው የሂሳብ ሁኔታቸውን እየገመገመ ይፋ የሚሆንበት አሰራር መዘርገቱ ተጠቁሟል። ይህ ጅምር የኢትዮጵያን አዲስ የካፒታል ገበያ ለማራመድ የተቀናጀ ሲሆን ከኢንተር ባንክ ስራዎች ባሻገር ለንግዶችና ባለሀብቶች አዳዲስ እድሎችን የሚከፍት ቀልጣፋ የገበያ ቦታ እንደሆነ ተገልጿል። በተለይም ብዙ እድሎችን ይዞ ይመጣል። በዋነኝነት አማራጭ የፋይናንስ ዘርፍ ይሆናል። እንዲሁም ስራ ፈጠራን ያበረታታል። እንኳን ደስ አለን ማለት እንችላለን። በመጪው ጥር ወር የኢትዮጵያ ሰነደ መዋዕለ ንዋይ ገበያ ስራ ይጀምራል።